የ15ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች እንግዲህ ፕሪሚየር ሊጉ ሲመለስ ከሚደረጉ ተጠባቂ ጨዋታዎች ውስጥ ከሆኑት የፕሪሚየር ሊጉ መሪ የአርኔ ስሎቱ ሊቨርፑል ወደ ጉዲሰን ፓርክ ኤቨርተን የሚያቀና ይሆናል። ይህ መርሲሳይድ ደርቢ ነው። ስለዚህ ተጠባቂ ጨዋታ እንደሚሆን ይታሰባል። በፕሪሚየር ሊጉ ቶተንሃምና ቼልሲ ከሚደረገው ጨዋታ በመቀጠል ተጠባቂ ጨዋታ እንደሚሆን ይጠበቃል። አምና እንግዲህ በዚህ ስታዲየም ላይ የየርገን ክሎፑ ሊቨርፑል የሾን ዳይኩ ኤቨርተን 2-0 ማሸነፋቸው የሚታወስ ነው። ያ እንግዲህ የሊቨርፑልን ከዋንጫ ተፎካካሪነት ካወጡ ጨዋታዎች ውስጥ በተከታታይ ውስጥ አንዱ ነበር። ሞሐመድ ሳላህ ደካማ ብቃትን ያሳየበት ነበር። ያንን ብቃት ለመካስና በዚህ ጨዋታ ላይ ደግሞ ምርጥ ብቃታቸውን ለማሳየት የአርኔ ስሎቱ ሊቨርፑል ወደ ማሸነፍ መመለስ ግድ ይላቸዋል። ያንን ለማድረግ በዚህ ጨዋታ ላይ በስነ ስርዓት የሚዘጋጁ ይሆናል። በተለይ በሳምንቱ አጋማሽ የተደረገው የሴንት ጄምስ ፓርኩ ጨዋታ አስቸጋሪ እንዳደረገባቸው የሚታወቅ ነው። ስለዚህ በዚህኛው ጨዋታ ጠንከር ያለ ፉክክርን ለማድረግ የሚመጡ ይሆናል። ውድ አድማጮቻችን፣ እንደ ኦፕታ ግምታዊ መረጃ ከሆነ ለሊቨርፑል ከፍተኛ የሆነ ቁጥርን ሰጥቶታል። ሊቨርፑል 63% የማሸነፍ እድል አለው ይህንን ጨዋታ፣ አቻ 21%፣ ከዛ ውጭ ደግሞ ለኤቨርተን የሰጠው 15% ብቻ ነው። የሾን ዳይኩ ኤቨርተን ቡድን እንግዲህ 17ኛ ነው የሚገኘው። አስቸጋሪ ወቅት ላይ ነው የሚገኙት። ኤቨርተኖች ላለመውረድ እየተፎካከረ ያለ ቡድን ነው። በሳምንቱ መጨረሻ ማንቸስተር ዩናይትድ ላይ 4-0 ተሸንፈው ነበር። ነገር ግን በሳምንቱ ደግሞ አጋማሽ በምርጥ ብቃት ወልቭስን 4-0 ማሸነፋቸው መታወስ አለበት። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል። Comment መስጫ box ላይ ደግሞ የውጤት ግምታችሁን አስቀምጡልን። ከውጤቱ መጠናቀቅ በኋላ ደግሞ የውጤቱን የምናይ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአጠቃላይ ባለፉት ጨዋታዎች የኤቨርተን ቡድን እንግዲህ ጠንካራ ቡድን እንደሆነ ማውራት ይቻላል። በተለይ ከሊቨርፑል ጋር ሲጫወት፣ ነገር ግን በሜዳ ያደረጋቸውን ሁለቱን የመጀመሪያ ጨዋታዎች ተሸነፈ። ያለፉትን አምስት ጨዋታዎች ግን አልተሸነፈም። ሶስቱን አቻ ወጥቶ ሁለቱን ማሸነፍ ችሏል። ያው የደርቢ ስሜት ስለሚኖረው የጉዲሰን ፓርክ ስታዲየም ደግሞ የመጨረሻው ጨዋታ ነው። ይህ ራሱ ትልቅ ተጽዕኖ የሚፈጥረው ነው የሚሆነው። ውድ አድማጮቻችን፣ እንግዲህ በአጠቃላይ ሊቨርፑሎች ጠንካራ ብቃታቸውን እንደሚገኙና በጠንካራ performance ኣቸው ላይ እንደሚገኙ ይታወቃል። ነገር ግን ሊቨርፑል ከተቆጠሩበት 11 ጎሎች ውስጥ እንግዲህ እስከ ኒውካስትሉ ጨዋታ ጊዜ ድረስ ስምንት ጎሎች ብቻ ነበር የተቆጠሩበት። ከኒውካስትሉ ጨዋታ በኋላ ግን በኒውካስትሉ ሶስት ተቆጠረበት። በአጠቃላይ 11 ደረሰ ማለት ነው። 8 ሲደመር 3 ማለት ነው አድማጮቻችን። ያ ማለት ባለፉት ሶስት ከሜዳ ውጭ ጨዋታዎች ላይ የተቆጠረበት የጎል ብዛቶች ሰባት ናቸው። ይህ ምን ያክል አስቸጋሪ እንዳደረገበት የሚያሳይ ነው። ኒውካስትል ላይ ሶስት ገባበት፣ ሳውዛምፕተን ላይ ሁለት ተቆጠረበት። ከዛ ውጭ ደግሞ አርሰናል ላይ ሁለት ተቆጠረበት። ስለዚህ ሊቨርፑል ካልገባበት በሜዳው ሶስት ጎሎችን የተቆጠረበት፣ ከሜዳው ውጭ ደግሞ ሰባት ጎሎች ነው። ሰባቱም ደግሞ ባለፉት ሶስት ጨዋታዎች ናቸው። ስለዚህ ይህንን ሪከርዱን ሊቨርፑሎች ማሻሻል የሚጠበቅባቸው ይሆናል። በሳምንቱ መጨረሻ እንግዲህ በማንቸስተር ዩናይትድ ሲሸነፉ ጠንካራ ፉክክር የተደረገበት ጨዋታ፣ ነገር ግን በፉክክሩ ላይ ውጤቱ የማይገልጸው ነበር። ሩበን አሞሪምም ስለ ኤቨርተን ብቃት ሲናገሩ ነበር። በወልቭስ ጨዋታም የጨዋታውን ውጤት የማይናገር ነው። ምክንያቱም 4-0 ሲባል በሰፊ ልዩነት ያሸነፉ ይመስላል። ነገር ግን እንደዛ አልነበረም። የጎል እድሎችን ፈጥሯል። 1.02 የሚሆን xG ነበረው። ነገር ግን ያን ያህል የተለየ የማሸነፍ አቅምን የሚያስችል ጨዋታን አልመራም ብሎ ይታሰባል። በአጠቃላይ ግን በዚህ የመርሲሳይድ ደርቢ ለአርኔ ስሎት እንግዲህ የመጀመሪያው የመርሲሳይድ ደርቢ ጨዋታቸው ነው የሚሆነው በሊቨርፑል ቤት የሚያደርጉት። ከዚህ በፊት ስቴቨን ጀራርድ በዚህ የመርሲሳይድ ደርቢ ላይ ዘጠኝ ጎሎችን አስቆጥሯል። ሞሐመድ ሳላህ ሰባት ላይ ይገኛል። ስለዚህ ስቴቨን ጀራርድ ላይ መድረስ እድሉ ሰፊ ነው። ከዛ ውጭ በዚህ ደግሞ የመርሲሳይድ ደርቢ 23 ቀይ ካርዶች በመታየት በፕሪሚየር ሊጉ ከፍተኛ ነው። ከዛ ውጭ የመጀመሪያ የደርቢ ጨዋታቸውን በሊቨርፑል አሰልጣኝነት ማሸነፍ የቻሉት ኬኒ ዳልግሊሽ ብቻ ናቸው። በ1985 3-2 ማሸነፍ ችሎ ነበር። የሳላ ተጽዕኖ አሁንም እንደቀጠለ ነው የሚገኘው። እንግዲህ በኒውካስትሉ ጨዋታ ላይ እንዳያችሁት ሁለት ጎሎችን ማስቆጠር ችሏል። ያንን ተከትሎ assist ማድረግ ችሏል። ለከርቲስ ጆንስ ላስቆጠረው ጎል ማለት ነው። በአጠቃላይ 37 ጨዋታዎች ላይ ጎልና assist አድርጓል። በተከታታይ ሰባት ጨዋታዎች እንግዲህ ጎል እያስቆጠረ ይገኛል ሞሐመድ ሳላህ። ይህንን ብቃቱን ማስቀጠል የሚጠበቅበት ነው የሚሆነው። ስምንት ተከታታይ ጨዋታዎችን እንግዲህ ጎሎችን በማስቆጠር ለመጨረሻ ጊዜ ያስቆጠረው ዳንኤል ስቱሪጅ ነበር በ2013-14። ሰባት ተከታታይ ጨዋታዎችን ደግሞ ጎል ማስቆጠር የቻለው ሞሐመድ ሳላህ ስምንተኛውን አሁንስ ማድረግ ይችል ይሆን? ቅዳሜ 9 ሰዓት ተኩል የሚደረግ ጨዋታ ነው። እንግዲህ አጓጊ የሚያደርግ የሚሆን ጨዋታ ነው። ምክንያቱም ተጠባቂ ከሚሆኑ ጨዋታዎች ውስጥ አንዱ ነው። ሊቨርፑል ደግሞ ሰዓት ጥሩ ሪከርድ ያለው ነው። በ9 ሰዓት ተኩል በሚደረጉ ጨዋታዎች ስድስቱን አሸንፎ ሁለቱን አቻ ወጥቷል። ከዛ ውጭ ምንም አይነት ችግር የለበትም። ጥሩ የሚባል ብቃታቸው ላይ ይገኛሉ። ይህንን ጨዋታ ማሸነፍ በጣም በተለይ ወደ ማሸነፍ ለሚፈልገው ለአርኔ ስሎቱ ሊቨርፑል ወደ ዋንጫው የሚገፋቸው ይሆናል። በዚህ ጨዋታ ነጥብ ባይጥሉ የሚመረጥ ነው የሚሆነው። አድማጮቻችን፣ ያለፉትን ስድስት ጨዋታዎች በምታዩበት ጊዜ በጉዲሰን ፓርክ የተደረጉትን ሁለት አቻና አራት ተሸንፈዋል። በአጠቃላይ የሾን ዳይኩ ቡድን ጠንካራ ቡድን ነው ማለት ይቻላል፣ በተለይ ትልልቅ ቡድኖችን ሲገጥም። ነገር ግን አሁንም በፕሪሚየር ሊጉ ላይ እየተፈተነ ካሉ ቡድኖች ውስጥ አንዱ ነው። ለመጨረሻ ጊዜ እንግዲህ ያላቸውን ውጤት በምታዩበት ጊዜ በአጠቃላይ ማለት ነው፣ ለምሳሌ በማንቸስተር ሲቲ 14 ጊዜ ተሸንፏል። በአርሰናል 13 ጊዜ ተሸንፏል። በሊቨርፑል ደግሞ 12 ጊዜ ሾን ዳይክ እንግዲህ የተለያዩ ቡድኖችን ይዞ የመሸነፍ ሪከርድ ያለው ነው። ስለዚህ አስቸጋሪ ያደርግበታል። ነገር ግን አሁን በኤቨርተን ሊቨርፑልን ማሸነፍ የሚችል ከሆነ የነገውን ጨዋታ ምን ያደርገዋል ብትሉኝ፣ ሶስት ጨዋታ ሊቨርፑልን ያሸነፈ የኤቨርተን የመጀመሪያው አሰልጣኝ ሳይሆን ሰባቱ ተጫዋቾች፣ ሰባቱ ከሱ በፊት የነበሩ አሰልጣኞች ያላደረጉትን ማድረግ የሚችል ይሆናል። ሮበርቶ ማርቲኔዝ፣ ኮማን፣ አላርዴስ፣ ሲልቫ፣ አንቸሎቲ፣ ቤኒቴዝ፣ ላምፓርድ ያላደረጉትን ማድረግ የሚችል ይሆናል። ይህ ትልቅ እድል ነው። ኤቨርተን ደካማ ሪከርድ ያለው በምንድን ነው ብትሉ ደግሞ የፕሪሚየር ሊጉ መሪ ከሆኑ ቡድኖች ጋር ገጥሞ በጣም የመሸነፍ ያለው ታሪክ ነው። 47 ጨዋታዎችን አድርጎ 34ቱን ተሸንፎ 9 አቻ ወጥቷል። ከቶተንሃም 35 ጊዜ በእንደዚህ አይነት ሁኔታዎች ውስጥ ተሸንፏል። ይህ ፉክክር ግን ቀይ ካርዶች እንደሚበዙበት፣ ከዛ ውጭ የአቻ ውጤት የሚበዛበታል። 0-0 12 ጊዜ ወጥተዋል። በመርሲሳይድ ደርቢ 90 ደቂቃ የማሸነፊያ ጎሎች የተቆጠሩበት ከ90 ደቂቃ በኋላ አምስት ጊዜ ተደርጓል። ስለዚህ ጨዋታው አልቋል ብሎ መጨረስ አይቻልም። 95፣ 96፣ 97 ደቂቃዎች ላይ ጎሎች ሲቆጠር ይታያል። ጄምስ ጋርነርና የሱፍ ቻርሚንቲ አይኖሩም። ሁለቱም እንግዲህ በጉዳት በኤቨርተን በኩል አይኖሩም። በሊቨርፑል በኩል የኮናቴ፣ ብራድሊ እና ሲሚካስ አይኖሩም። ማካሊስተር በቅጣት የማይኖር ይሆናል። ኬዛ፣ ጆታና አሊሰን ግን የመሰለፍ እድል አላቸው ወይም የመመለስ እድል ወደ ጨዋታ ይኖራቸዋል። በተለይ ኪየዛ ከ21 ዓመት በታች ቡድኑ ጋር ሲጫወት ይታይ ነበር። ጆታም ለመመለስ ቅርብ ነው። አሊሰን ቤከርም almost የመጨረሻ training ኦቹን እየሰራ ይገኛል። ለመመለስ ጥሩ የሚባል እድል ያለው ይመስለኛል። ከዛ ውጭ አምና እንግዲህ በሚያዝያ ወር ላይ 2-0 የተሸነፉበት ጨዋታ ላይ የብሬዝዌት፣ ካልቨርት ሊዊ ጥሩ ነበሩ። እንግዲህ በተከታታይ ኤቨርተን ሊቨርፑልን ካሸነፈ በ1984 እና 85 ዓመተ ምህረት ላይ ነው እንደ አውሮፓውያን አቆጣጠር። በጣም እንግዲህ ረጅም ጊዜ እንደሆነ የሚያሳይ ነው ሊቨርፑልን ማሸነፍ በፕሪሚየር ሊጉ የቻሉት። ከዛ ውጭ እንግዲህ 12 ጨዋታዎችን ከሜዳቸው ውጭ አልተሸነፉም። ይህ ጥሩ ሪከርዳቸው ነው። እንግዲህ ለሊቨርፑል በአጠቃላይ ሶስት ያሸነፈው ዘጠኝ አቻ ወጥቷል። ይህንን ብቃታቸውን መቀጠል የሚጠበቅባቸው ይሆናል። በሜዳቸው ነው አንድ ሽንፈትን ያጋጠሟቸው። ኤቨርተን ከ1992 እስከ 94 ባለው ሂደት ነው እንግዲህ ለመጨረሻ ጊዜ ሶስቴ ሊቨርፑልን ማሸነፍ የቻለው። ያኔ ግን በፕሪሚየር ሊጉ በተከታታይ ማሸነፍ አልቻለም። እንደ ኦፕታ መረጃ እንግዲህ ለሊቨርፑል ያደላ ነው፣ 63% ለማሸነፍ እድሉን ሰጥቶታል። ከዛ ውጭ 20.9% አቻ፣ የመሸነፍ እድሉ ደግሞ 15.5 ነው። የጨዋታውን ግምት ያስተላለፍ ስንሄድ ፒክፎርድ፣ ሚኪሌንኮ፣ ብራይዝዌት እና ተርኮውስኪ፣ ከዛ ውጭ አሽሊ ያንግ ይኖራል። በተለይ ታርኮውስኪ፣ ብሬዝዌት የአየር ላይ ኳስ ላይ በጣም ጠንካራ ናቸው። ሊቨርፑልን ሊፈትኑ ይችላሉ። አሽሊ ያንግ አሁንም እየተጫወተ ይገኛል። እንግዲህ ኤቨርተን በሚገርም ሁኔታ በኤፍኤ ካፕ የሚጫወተው ቡድን በሚገርም ሁኔታ የያንግ ልጅ ከልጁ ጋር የሚጫወት ይሆናል። የሚጠበቅ ነው የሚሆነው። ከዛ ውጭ ኢድሪሰን ጋያ ጉዬ እንዲሁም ደግሞ ዶኮሬን በአማካኝ ይኖራሉ። ኒዴ ይሄ ጥሩ ተጫዋች ነው። ኒዳይ፣ ማክኒል እና ሊንደርስቶም፣ ከዛ ውጭ ካልቨርት ሊዊ በአጥቂ መስመር ላይ የሚመራው ይሆናል። የኤቨርተን የአማካኝ ክፍልን መቆጣጠር የምትችል ከሆነ ጨዋታዎችና ውጤቶችን ያስፈልጓል። ያንን ደግሞ ማድረግ የሚችል ይሆናል። ጥሩ የሚባል ነው። ዳርዊን ኑኔዝ በባለፈው ጨዋታ ላይ በሰራነው ፕሮግራም ላይ ብዙ አድማጮቻችን እንግዲህ በጣም ስትቃወሙት ነበር። ያንን ተከትሎ ልክ ናችሁ፣ በጣም ደካማ ብቃትን እያሳየ ይገኛል። ወደ ጎል አግቢነትና ቡድኑ ለማገዝ መመለስ የሚጠበቅበት ይመስለኛል። ጋክፖ፣ ሶቦዝላይ እና ሳላህ የአማካይ ክፍሉን፣ ከርቲስ ጆንስ እና ግራቨንበርግ ይኖራሉ። በተለይ የማካሊስተር አለመኖር ከባድ ሊያደርገው ይችላል። ነገር ግን ከርቲስ ጆንስ በሚገባ መሸፈን የሚችል ነው። ሮበርትሰን፣ ቫንዳይክ እና ጎሜዝ፣ ከዛ ውጭ ደግሞ አርኖልድ በመስመር ይኖራል። አሁን ትንሽ የሚያስቸግረው እዚህ ጋር ነው። እንግዲህ በተለይ የጎሜዝ መግባት ለብሬዝዌት፣ ለነታርኮስኪ፣ ለካልቨርት ሊዊ ቀላል ሊያደርገው ይችላል። ይህ ፈታኝ ጨዋታ የሚያደርገው ሊቨርፑሎች በዚህ በኩል ነው። ኬልኸር በግብ ጠባቂነት አለ። ሊቨርፑሎች ይህንን ጨዋታ ካሸነፉ በጥሩ በሚባል ሁኔታ እንግዲህ ፉክክራቸውን እንዲቀጥል የሚያደርጉበት እድል ይኖራል። በተለይ አንዱ እንግዲህ የመርሲሳይድ ደርቢ እና የሲያን ዳይክ ቡድን ደግሞ መከላከል ላይ፣ ከዛ ውጭ box ኡን መከላከል ላይ ደግሞ በጣም ጠንካራ ናቸው። ያንን ማሸነፍ የሚጠበቅባቸው ይመስለኛል። የረሰንጋ ጉዬ እንዲሁም ደግሞ ዶኮሬ ጠንካራ የአማካይ ክፍል ያላቸው፣ ማክኒልን መዘንጋት የለብንም። ካልቨርት ሊዊ ጥሩ ናቸው። ስለዚህ እነዚህ ተጫዋቾች ያላቸውን ተጽዕኖ መቆጣጠር ይጠበቅባቸዋል። በተለይ ደግሞ በዚህ ጨዋታ ላይ ኑኔዝ ከሚሰለፍ ይልቅ የተሻለ የሚሆነው ዲያዝን ማሰለፍ ነው። ዲያዝ የሚሰለፍ ከሆነ የተሻለ የሊቨርፑል flow ይመጣል። በሁለቱ መስመሮች የማጫወት እድል ይኖረዋል። ያ ጥሩ የሚባል ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል።